ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ በባለፉት lecture ኦች ላይ እንደተመለከትነው ምንድን ነው one to one ማለት ምን ማለት ነው፣ one to one function የሚባሉት ምንን ሲያሟሉ ነው የሚለውን ነገር ከተመለከትን በኋላ እነዚህ ደግሞ እነሱን የመሰሉ example ኦችን ሰርተን ከዛ እንደገና ደግሞ ምንድን ነው onto ማለት እንደዚሁ ምንድን ነው፣ ከዛ እንደገና ደግሞ በርከት ያሉ example ኦችን ሰርተን ነበር ያቆምነው። አሁን ደግሞ ምንድን ነው one to one correspondence ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። እንግዲህ በአጭሩ ምንድን ነው one to one correspondence ማለት ነው የሆነ function ሲሰጠን ሁለቱንም የሆነ ማለት ነው። ሁለቱን የሆነ ማለት ነው it's one to one ም የሆነ it's onto ም የሆነ ማለት ነው። በሌላ አነጋገር ሁለቱንም የያዘ ማለት ነው። One to one ም የሆነ እንደዚህም ደግሞ onto ም የሆነ ማለት ነው። እስቲ በ definition ደረጃ ላሳያችሁ። Definition ይለናል፣ a function f such that A to B is called a one to one correspondence ነው የሚለን። እንግዲህ ይህ function f such that A to B one to one correspondence የሚባለው መቼ ነው ይለናል። If and only if f is both one to one and onto ነው የሚለን። One to one ም onto ም ሲሆን የተሰጠን function f ያ ምን ተብሎ ይጠራል? One to one correspondence ተብሎ ይጠራል ነው የሚለን። ሌላው ምንድነው? A one to one correspondence function also called bijective function ተብሎ ይጠራል። ልክ ከዚህ ቀደም ስለ one to one ስናወራ injective ተብሎ ይጠራል ብለን አውርተን ነበረ። ሌላው ደግሞ onto ን ስናወራ ደግሞ injective, sorry, surjective function ተብሎ ይጠራል ብለን ነበር ያወራነው። ሌላው ደግሞ ምንድነው one to one correspondence የሚባለው እንደዚሁ ሌላው ስሙ ምንድነው? Bijective function ተብሎ ይጠራል ማለት ነው። እንግዲህ ስሞችን interchangeably መጠቀም ትችላላችሁ። ከፈለጋችሁ one to one correspondence፣ ካልፈለጋችሁ ደግሞ it's bijective እያላችሁ ማውራት ትችላላችሁ ማለት ነው። በአጭሩ እንግዲህ definition ኑ ይሄን ይመስላል ማለት ነው። One to one correspondence ማለት ሁለቱንም የሆነ ማለት ነው። One to one ም የሆነ onto ም የሆነ ማለት ነው። ስለዚህ one to one correspondence check ለማድረግ መጀመሪያ ላይ one to one ን check ታደርጋላችሁ። ከዚያ በኋላ onto ን check ታደርጋላችሁ። ሁለቱንም የሚያሟላ ከሆነ it's one to one correspondence or it's bijective ብላችሁ ታወራላችሁ ማለት ነው። Okay፣ ሌላው ምንድነው? If A be finite set ነው የሚለን። እንግዲህ set A finite set ቢሆን ነው የሚለን። If f such that A to A ነው የሚለን። ይህን እንግዲህ ከዚህ ቀደም ታውቁታላችሁ። A to A ነው የሚለን። Domain ኑም A ነው። ከዛ ደግሞ codomain ኑም A ነው የሚለን። Is onto ነው የሚለን። እንግዲህ ከዚህ ቀደም እንደምታውቁት ምንድነው one to one ይሄኛው domain ነው፣ ይሄኛው ደግሞ it's codomain ነው። ስለዚህ ይሄ ምን ማለት ነው? Onto ከሆነ ነው የሚለን፣ f such that A to B, sorry, A to A onto ከሆነ then ምን ማለት ነው? ይሄኛው f የሚባለው function እንደዚሁ በተመሳሳይ ሁኔታ one to one ይሆናል ነው የሚለን። ይሄንን እጅግ በጣም ቀላል ነው። F to, sorry, f such that A to A onto ከሆነ በተመሳሳይ ሁኔታ f ምንድን ነው ማለት ነው? It's one to one ነው የሚለን። Okay፣ እስቲ example ላሳያችሁ። እስቲ በነገራችን ላይ example ስንመለከት ምንድነው one to one correspondence የሚለውን ነገር check ለማድረግ መጀመሪያ ላይ one to one መሆኑን check ታደርጋላችሁ። ከዚያ በኋላ onto መሆኑን check ታደርጋላችሁ ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት ይሄ one to one correspondence ይለናል። እንዴት የሚለውን ነገር ላሳያችሁ። እዚህ ላይ ስትመለከቱ ምንድነው one to one መሆኑን ልክ እዚህ ላይ እንደምትመለከቱት ምንድነው እዚህ ላይ እንደምትመለከቱት single የሆነች B ላይ የምትገኝ single element ከሁለት እና ከዚያ በላይ ከሆኑ element ኦች ውስጥ እዚህ ላይ mapped አልሆነችም አይደለ? ስለዚህ one to one የሚለውን ነገር እዚህ ላይ ትክክል ነው ማለት ነው። ሌላው ምንድነው it's onto መሆኑን ደግሞ ለማሳየት ምንድነው domain, sorry, range ኡን እና codomain ኑን እዚህ ላይ check ታደርጋላችሁ ማለት ነው። እዚህ ላይ mapped ያልሆነች ለምሳሌ አምስት ብትኖር ኖሮ፣ እዚህ ላይ አምስት ብትኖር ኖሮ ምንድነው it's not onto እንል ነበረ። ነገር ግን እዚህ ላይ ስትመለከቱ range ኡና codomain ኑ it's equal ነው የመጣው። ስለዚህ ሁለቱንም ያሟላ ነው። ስለዚህ ምን ብለን እናወራዋለን ማለት ነው? One to one correspondence ብለን እናወራለን ነው። ሌላው ምንድነው እዚህ ላይ እንደምትመለከቱት ምንድነው እዚህ ላይ ስትመለከቱ ምንድነው A to one አደረግን። A ከማን ጋር mapped ሆነች? ከ one ጋራ። ከዛ B ደግሞ ከሁለት ጋራ፣ C ደግሞ ከ three ጋራ፣ D ደግሞ እንደዚሁ ከ four ጋራ mapped ሆነች ማለት ነው። ነገር ግን እዚህ ላይ ልብ በሉ፣ አምስት map አልሆነችም ማለት ነው። እንግዲህ እዚህ ላይ እንደምትመለከቱ range የሚባሉት እነማን ናቸው? 1, 2, 3 እና 4 ናቸው። ነገር ግን codomain ኣችን ግን ማን ነው? ከአንድ እስከ አምስት ድረስ ያሉት አምስትን ማጠቃሉ ማለት ነው። እዚህ ላይ እንደምትመለከቱት ምንድን ነው it's not onto ማለት ነው። ምክንያቱም range ኡና codomain ኑ it's not equal ስለሆነ ማለት ነው። ነገር ግን ልብ በሉ፣ it's one to one ነው። ምክንያቱም እዚህ ላይ ምንም ሁለት single የሆነች element፣ B ላይ የምትገኝ single element ሁለትና ከዚያ በላይ ከሆኑ ከ A ከሚገኙ element ኦች ጋር mapped ስላልሆነች it's one to one ነው። ነገር ግን onto አይደለም ማለት ምክንያቱም አምስት ከ domain ኣችን ላይ pre image ስለሌላት ማለት ነው። እዚህ ላይ image የለውም የአምስት ቁጥርና ማለት ነው። ስለዚህ እዚህ ላይ ምንድነው it's not one to one ማለት ነው። One to one correspondence አይደለም ነው የሚለን። ለምን ብትሉኝ One to one የሚለውን ቢያሟላም onto ን ስላላሟላ it is not one to one ብለን ነው የምናወራው ነው። Okay፣ ሌላ እስቲ ላሳያችሁ ደግሞ። እዚህ ላይ ደግሞ ስትመለከቱ ምንድን ነው? እዚህ ላይ ስትመለከቱ ምንድን ነው? ሁለቱንም ያልሆነ ማለት ነው። እዚህ ላይ ስትመለከቱት አሁን A to A፣ A to one ትክክል ነው። ነገር ግን B ን እስቲ check እናደርግ እንደዚሁ። እዚህ ላይ አሁን ለምሳሌ ሁለትን ተመልከቱ። እዚህ ላይ ሁለትን በምትመለከቱበት ጊዜ ሁለት ከተለያዩ element ኦች ጋር mapped ሆኗል። ከማን? ከ domain ኣችን ላይ ማለት ነው። B ና C ግን የተለያዩ ነበር። ነገር ግን output ኣችን ግን ስንት ነው? ሁለት ነው። It is not one to one ማለት ነው። One to one እንዳልሆኑ እዚህ ላይ ያረጋግጥን ማለት ነው። እንደዚሁ በተመሳሳይ ሁኔታ ምንድን ነው? ሶስትና አምስት pre-image የላቸውም ማን ላይ? ከ A ላይ ማለት ነው። ሌላ ነገር it is not onto ማለት ነው። ሁለቱንም ያልሆነ ማለት ነው። ሁለቱንም ያልሆነ ማለት ነው one to one ም ያልሆነ onto ም ያልሆነ እንደዚሁ it is not one to one correspondence ብለን እናወራለን ማለት ነው። በነገራችን አሁን ቀጣይ የምናየው ነገር ነው እንጂ function ኖች በአራት category ዎች ነው የሚከፈሉት። አንደኛው one to one የሚሆነ፣ ከዛ እንደገና ደግሞ onto የሚሆነው ወይም one to one correspondence ብለን ያወራነው ማለት ነው። ሌላኛው ምንድነው? One to one ሆኖ ነገር ግን onto ያልሆነ አለ። ሌላኛው ሶስተኛው ደግሞ ምንድነው? Onto ሆኖ one to one ያልሆነ አለ። ከዚያ በተጨማሪ ደግሞ ሁለቱንም ያልሆነ ማለት ነው። One to one ም onto ም ያልሆነ የሚሆንበት አጋጣሚ አለ። አሁን ግን አሳያችኋለሁ። Okay፣ ሌላው ምንድነው? Note ይለናል። A function f such that ነው የሚለን A to B can be one of the given four types of function ነው የሚለን። እንግዲህ ይህ function f such that A to B ሊሆን የሚችለው ከሚከተሉት ከአራቶቹ ውስጥ ነው ነው የሚለን። ከአራቶቹ ውስጥ ላይ ሊገለጽ ይችላል ማለት ነው። ያማ ቅድም ያወራኋችሁ ማለት ነው። እነዛ ምንድን ናቸው የሚለውን ከአንደኛው ጀምሬ ላሳያችሁ። የመጀመሪያው ምንድነው? One to one correspondence የሚባለው ማለት ነው። One to one correspondence ማለት ነው it's onto ም የሆነ one to one ም የሆነ ማለት ነው። እዚህ ላይ እንደምትመለከቱት ምንድነው? It's one to one ም ነው። እዚህ ላይ እንደምትመለከቱት onto ም ነው። እዚህ ላይ እንደምትመለከቱት ማለት ነው። ይሄ የመጀመሪያው ነው። ስለዚህ የሆነ function ሲሰጠን አንደኛው ሊሆን የሚችለው ምንድን ነው? One to one correspondence ማለት ነው። That is what injective and surjective ማለት ነው። Or it's bijective ማለት ነው። ሁለተኛው ምን ማለት ነው የሚለውን ነገር ላሳያችሁ ደግሞ። ሁለተኛው ደግሞ ምንድን ነው? One to one ነው። እዚህ ላይ እንደምትመለከቱት one to one ነው። እዚህ ላይ እንደምትመለከቱት one to one ነው። ነገር ግን ልብ በሉ፣ አምስት has no pre image on the domain A ማለት ነው። A ላይ አምስት ቁጥር A ላይ ምንድን የለውም? Pre image የለውም ማለት ነው። ወይንም በሌላ አነጋገር ማለት ነው እዚህ ላይ codomain ኣችን ከ1 እስከ 5 ነው። ነገር ግን range ኣችን ግን ከ1 እስከ 4 ነው። ስለዚህ it is not onto ማለት ነው። ስለዚህ ምን ብለን እናወራለን ማለት ነው? One to one የሆነ እንደዚሁ ደግሞ into የሆነ ማለት ነው። Into ማለት እንግዲህ ከዚህ ቀደም እንደነገርኳችሁ not onto ማለት እንደሆነ ግልጽ መሆን አለበት። That is what injective but not what surjective ማለት ነው። Injective ነው ማለት ነው one to one ነው ማለት ነው። Surjective ነው ማለት ነው it is not surjective ማለት ነው it is into ወይንም it is not onto ማለት እንደሆነ ግልጽ መሆን አለበት ማለት ነው። ሁለተኛው እንግዲህ በዚህ መልኩ ነው። ሶስተኛው ደግሞ ምንድን ነው? One to one ያልሆነ ማለት ነው። ያ ማለት እዚህ ላይ እንደምትመለከቱት ለምሳሌ አሁን ይችኛ ሶስትን ስትመለከቱ ከማን ጋር ነው? እዚህ ላይ እንደምትመለከቱት A ም C ም እንደዚሁ A ን እና sorry B እና C ን እንደ input ስትጠቀሙ output ኡ ስንት ነው? ሶስት ነው የሚለን። ስለዚህ እዚህ ላይ እንደምትመለከቱት ይሄ function ምን አይደለም ማለት ነው። It is not one to one ማለት ነው። One to one ያልሆነ ደግሞ ምን ተብሎ ይጠራል ብለን ያወራነው? Many to one function ተብሎ ይጠራል። ነገር ግን ልብ በሉ onto ነው። እዚህ ላይ እንደምትመለከቱት አንድ ሶስት አራት ነው። እዚህ ላይ እንደምትመለከቱት domain ኑና sorry codomain ኑና range ኡ they are the same ነው። ወይንም በሌላ አነጋገር ሁሎቹም range ኣችን ላይ ያሉት element ኦች ከ A ላይ pre image አለው ማለት ነው። ስለዚህ onto ነው ማለት ነው። ስለዚህ ምን ብለን እናወራለን ማለት ነው? Many to one ነው። ያ ማለት it is not one to one ነው። ነገር ግን onto ነው ብለን እናወራለን ማለት ነው። እዚህ ላይ ልብ በሉ surjective ነው ይለናል። Surjective ማለት it is onto ነው but not injective ማለት ነው። Injective ማለት ደግሞ ማለት ነው it is not injective ማለት it is not one to one ማለት ነው። Or ደግሞ በሌላ አነጋገር many to one function ተብሎ የሚጠራው ነው ማለት ነው። የመጨረሻው ሊሆን የሚችለው ምንድን ነው? የመጨረሻው ሊሆን የሚችለው ምንድን ነው? እዚህ ላይ እንደምትመለከቱት ምንድን ነው? A ን ስትመለከቱ ከአንድ ጋራ ነው። ነገር ግን ሁለትን እስኪ ተመልከቱ። ሁለትን ስትመለከቱ ምንድን ነው? B ና C input ስንጠቀም ሁለት ነው የሰጠን። ሁለት የተለያዩ input ኦች በምንከትበት ጊዜ ተመሳሳይ የሆነ output የሚሰጠን ከሆነ it is not one to one ብለን ተነጋግረን ነበረ። ስለዚህ one to one አይደለም ማለት ነው። በሌላ አነጋገር many to one function ነው ማለት ነው። ሌላው ምንድነው? ሶስትን ደግሞ ተመልከቱ እስቲ። ሶስትና አምስትን ስትመለከቱ ከ domain A ላይ pre image የላቸው ማለት ነው። ያ ማለት እነዚህ ጋር mapped የሆነ element የለንም ከ A ላይ ማለት ነው። ወይንም በሌላ አነጋገር ማለት ነው domain ኣችን codomain ኣችን 1 2 3 4 5 ነው። ነገር ግን domain range ኣችን ስንት ነው? 1 2 1 to 4 ነው ማለት ነው። ስለዚህ domain እና range ኡ it is not sorry Codomain ኑና range ኡ it is not equal ነው። በሌላ አነጋገር ምን ማለት ነው? It is into ማለት ነው። Into ማለት ነው። Into ማለት it is not one to one, sorry, it is not onto ማለት እንደሆነ ከዚህ ቀደም ታውቁታላችሁ። So ይሄ ምን ተብሎ ይጠራል? Neither injective nor surjective ማለት ነው። በሌላ አነጋገር ማለት ነው injective ም ያልሆነ ወይንም it is not one to one፣ one to one ም ያልሆነ እንደዚሁም ደግሞ onto ም ያልሆኑ function ኖች ሊሆኑ ይችላሉ ማለት ነው። ስለዚህ function ኖች እንግዲህ ሲሰጡን ከእነዚህ ከአራቶቹ ውጭ ሊሆን አይችልም ማለት ነው። ልክ በዚህ format ሲሰጡ ማለት ነው። F such that A to B ተብሎ ሲሰጠን ከእነዚህ ከአራቶቹ የወጣ ሊሆን አይችልም ማለት ነው። በእነዚህ ከአራቶቹ ውስጥ አንዱን ነው የሚገልጽልን ነው የሚለን። ስለዚህ በዚህ መልኩ ነው ማለት ነው አሁን እያወራን ያልነው። ስለዚህ one to one correspondence ለመሆን ማለት ነው ምን መሆን አለበት? ሁለቱም ያሟላ መሆን አለበት የሚለውን ነገር ልብ ማለት አለብን ነው። Okay፣ እስቲ example እንመልከት። Let f such that R to R ነው የሚለን፣ be defined ነው የሚለን። እዚህ ላይ እንግዲህ ይሄኛው domain ኣችን ነው፣ ይሄኛው codomain ነው። Then be defined as f of x equals to 3 x plus 1 ነው የሚለን። Then choose the correct answer ነው የሚለን። እንግዲህ ትክክለኛው መልስ ምረጡ ነው የሚለን። A ምንድነው? F is one to one and onto ነው የሚለን። ያ ማለት one to one እና onto ከሆነ ምን ማለት ነው? It is one to one correspondence ማለት እንደሆነ ከዚህ ቀደም አውርቼዋለሁ። ሌላው ምንድነው? F is many to one ነው። እንደዚህም ደግሞ ምንድነው? Onto ነው ይለናል። C ደግሞ ምንድነው? F is one to one but not onto ነው የሚለን። D ደግሞ ምንድነው? F is neither one to one nor onto ማለት ነው። One to one ም ያልሆነ onto ም ያልሆነ ነው ይለናል። እስቲ check እናድርገው። እስቲ መጀመሪያ ላይ ማን ነው check የምናደርገው? One to one መሆኑን check እናደርጋለን ማለት ነው። በነገራችን ላይ R to R ተብሎ ተሰጥቶን ይሄኛው እንደምትመለከቱት linear function ነው። F of x equals to 3 x plus 1 ማለት ነው። 3 x plus 1 ተብሎ within our domain R and the codomain R ተብሎ በሚሰጥበት ጊዜ it's one to one መሆኑን ግልጽ ነው። ነገር ግን እንዴት show እናደርግ የሚለውን ነገር አብሬ ላሳያችሁ። F such that R to R is defined as f of x equals to 3 x plus 1 ነው የተባልነው። ከዚህ ቀደም እንግዲህ one to one ን check ለማድረግ የምንጠቀምበት method ነው የምንጠቀመው። x one comma x two which is an elements of our domain R እንላለን። Then such that f of x one is equals to f of x two ብለን እንሄዳለን ማለት ነው። ያ ማለት x one እና x two ን ማሽናችን ውስጥ ላይ ወይንም f function ውስጥ ላይ እንከተዋለን ማለት ነው። በምንከትበት ጊዜ እኩል ነው የመጣው ተብለናል። Then 3 x one plus one እንላለን። ምክንያቱም f of x one ማለት እንግዲህ በ x ቦታ ማን ውስጥ ማን ትከቱታላችሁ? በ x ቦታ x one ትተካላችሁ። Then three times x one ይመጣል። Then plus one ታደረጉና is equals to ትሉና f of x two ንም ስትሰሩ three x two plus one ይመጣል። ከዚያ በኋላ one ን በ one ታጣፉታላችሁ። ምን ይመጣላችኋል? Three x one is equals to three x two ይመጣላችኋል። Three በ three ሲታጣፉት ምን ይመጣላችኋል? X one is equals to x two ይመጣላችኋል ማለት ነው። ስለዚህ ይሄ f of x one እና f of x two እኩል ሊሆኑ የሚችለው ምን precondition ሲሟላ ነው? X one እና x two እኩል ሲሆኑ ብቻ ነው ነው የሚለን። ስለዚህ ይሄ ደግሞ ከዚህ ቀደም እንዳወራነው ምንድን ነው ይሄ ሆነ ማለት ነው output ኣችን ተመሳሳይ ሊሆን የሚችለው input ኣችን ተመሳሳይ ሲሆኑ ነው ነው። ስለዚህ therefore እንልና f is one to one ብለን እናወራለን ማለት ነው። ስለዚህ one to one መሆኑን አረጋገጥን ማለት ነው። ሁለተኛው step የሚሆነው ምንድን ነው? Onto ነው ወይስ አይደለም የሚለው ነገር check ማድረግ ነው። ያን check እንዴት እናደርጋለን? For y which is an elements of real number ነው የሚለን። Let y is equals to three x plus one ነው የሚለን። Then x is equals to y minus one over three ነው። ያ ማለት x ን in terms of y መግለጽ ማለት ነው። ቅድም ያወራኋችሁ አይነት ማለት ነው። Sorry፣ ከዚህ ቀደም ያወራኋችሁ አይነት ነው። X ን in terms of y ገለጽ ነው ምን ማለት ነው? F of y ብለን መጻፍ እንችላለን የሚል ነገር ከዚህ ቀደም አውርቻችሁ ነበረ። Therefore there exist y minus one over three which is an elements of real number ነው የሚለን። Such that f of y minus one over three is equals to እንልና እንግዲህ f of y minus one over three ማለት ይሄኛው ከ x ጋር እኩል ነው። ስለዚህ እዚህ እንመጣና three x plus one በሚለው ቦታ በ x ቦታ ማን እንተካለን? Y minus one over three የሚለውን እንተካለን ማለት ነው። Three into እናደርግና y minus one over three እናደርጋለን። ከዛ plus one እናደርጋለን። ይህን እንግዲህ የማጣፋት ስራ ነው የምትሰሩት። Three በ three ይጣፋና y minus one plus one ይመጣል። Minus one በ plus one ይጣፋል። So y ብቻ ይቀራል ማለት ነው። ስለዚህ ማንኛውንም x በምንተካበት ጊዜ እዚህ ላይ እንደምትመለከቱት ማንኛውንም real number x ን በምንተካበት ጊዜ correspondingly what y ን እናገኛለን ነው። በሌላ አነጋገር it's onto ነው ማለት ነው። Or ደግሞ ይሄኛው ግራ የሚያጋባችሁ ከሆነ ምንድን ነው ይሄኛውን check ታደርጋላችሁ ማለት ነው። Codomain ኣችሁ any real number ነው አይደለ? የዚህኛው እንደዚሁ range ምንድን ነው የሚሆነው? የ f of x equals to three x plus one range ኡ ምንድን ነው የሚሆነው የሚለውን ነገር ስንመለከት it's any real number ነው። Any real number ሆነ ማለት ነው codomain ኑና range ኡ እኩል መጣላችሁ ማለት ነው። ስለዚህ ይሄ ምንድን ነው ብላችሁ ትሄዳላችሁ፣ it's onto ብላችሁ ትሄዳላችሁ ማለት ነው። Hence f is what? One to one and onto ብለን እንሄዳለን ማለት ነው። One to one ም ነው እንደዚሁም ደግሞ onto ነው ማለት ነው። በሌላ አነጋገር ምን ማለት ነው? It is one to one correspondence or it is bijective ብላችሁ ትጽፋላችሁ ማለት ነው። Therefore እንልና the correct answer is what? A ብለን እንጽፋለን ማለት ነው። የ A ነው ትክክለኛ መልስ። F is one to one and onto የሚለው አማራጭ ነው መልሳችን የሚሆነው ነው። Okay፣ እንቀጥል እስቲ አሁንም። Okay፣ ሌላው ማወቅ የሚጠበቅብን ነገር አለ። ለማስታወስ ያክል ነው እንጂ ይህንን ከዚህ ቀደም አውርቻችሁ ነበረ እና ለማስታወስ ያክል ምንድነው the quadratic function f of x equals to ax square plus bx plus c is one to one ነው የሚለን። እንግዲህ one to one የሚሆነው within the domain of what? This one ማለት ነው። ይሄን domain አለበለዚያም ደግሞ ይሄኛውን domain ስንጠቀም quadratic function one to one ይሆናል የሚል ነገር ከዚህ ቀደም አውርተን ነበረ። ሌላው ምንድነው range ኡ ደግሞ ማለት ነው its range is given by what? This one ማለት ነው። በዚህ range ውስጥ ይገኛል። Minus d over four a to positive infinity where d is b square minus four ac ነው የሚለን። ይሄ ደግሞ ልብ በሉ የ a ዋጋ greater than zero ሲሆን ማለት ነው። የ a ዋጋ positive ሲሆን ነው። ልብ በሉ greater than zero ሲሆን የምንጠቀመው ማለት ነው from minus d over four a to positive infinity ብላችሁ d ን b square minus four ac አድርጋችሁ solve አድርጋችሁ ማለት ነው። ሌላው ምንድነው እዚህ ላይ ይሄኛውን ታጠፉታላችሁ። ይሄኛው ይጠፋና ምን ታደርጋላችሁ? Minus infinity to minus d over four a ትሉና where d is this one እንላለን። B square minus four ac ከዛ a less than zero ሲሆን ማለት ነው። ወይንም የ a coefficient ወይንም ደግሞ የ degree ያችን coefficient negative በሚመጣበት ጊዜ range ኣችሁ የሚመጣው ምንድነው? From minus d over four a to negative infinity አድርጋችሁ ነው የምትሰሩት ነው። ይህን ከዚህ ቀደም ስላወራችሁ ብዙ የሚያደናግር ነገር የለውም። ይህን የምነግራችሁ ነገር ምንድነው? One to one correspondence ን check ለማድረግ አንደኛ one to one መስራት አለባችሁ። ሁለተኛ ነገር ደግሞ onto ን መስራት ስላለባችሁ ይህንን እንደ ግንዛቤ እየነገርኳችሁ ያለሁት። ስለዚህ ይህን ይመስላል ማለት ነው። Okay፣ እስቲ example እንመለከት። እስቲ ለየት ሊል ይችላል የሚለውን እንመለከት። Let ነው የሚለን f such that Z to Z to, sorry, Z cross Z ማለት ነው። Z cross Z to Z ነው የሚለን be function as f of x comma y is equals to x plus y ነው የሚለን። Choose the correct answer ነው። ብዙ ጊዜ በነገራችን ላይ ብዙ ጊዜ እንደዚህ ያለ ጥያቄ ሲሰጣችሁ ምን ተብሎ ይጠራሉ እነዚህ function ኖች? Functions with several variable ተብሎ ይጠራሉ። አሁን ይሄ with two variable ነው። አሁን x እና y ማለት input ኣችን እነማን ናቸው ማለት ነው? x እና y እንደ input ስንጠቀም ማለት ነው። እንግዲህ ከዚህ ቀደም እንደምናወራው ምንድነው f of x ስንባል ምንድነው f of x ስንል input ኣችን ማን ብቻ ነው? x ነው ማለት ነው። With single variable ነው የሚባለው። ይሄ f of x ብቻ ስንባል with single variable ነው። እዚህ ላይ ደግሞ with two variable ማለት ነው። ማለት with two input ማለት ነው በሌላ አነጋገር። ስለዚህ f of x comma y ስንባል ምንም መደናገር የለብንም። Is equals to እና x plus y ነው የተባልነው። እንግዲህ እዚህ ላይ እንደምትመለከቱ ምንድነው domain ኣችን ምንድነው? Z cross Z ነው የተባልነው። ሌላው ምንድነው codomain ኣችን Z ነው የተባልነው ማለት ነው። Z cross Z ከተሰጠን ማለት ነው የመጀመሪያው Z የሚገልጽልን ማን ነው? የ x ን domain ነው የሚገልጽልን። የሁለተኛው Z ደግሞ የሚገልጽልን ማን ነው? የ y ን domain ነው የሚገልጽልን ማለት ነው። ከዚያ ይሄኛው ደግሞ codomain ኑ ደግሞ ልክ በዚህ ላይ እንደምትመለከቱት x plus y የሚለው ወይንም integer ነው የሚለን ማለት ነው። Codomain ኣችንን ነው የሚነግረን ባጭሩ። So choose the correct answer ነው የሚለን። ይሄን ታክል ካወራን A ምንድን ነው የሚለን? F is one to one ነው የሚለን and onto ነው የሚለን። One to one ም ነው እንደዚሁም ደግሞ onto ም ነው ይለናል። ሌላው B ደግሞ ምንድን ነው የሚለን? F is many to one ነው የሚለን እንደዚሁም ደግሞ onto ም ነው ይለናል። C ደግሞ ምንድነው? F is one to one but not onto ነው የሚለን። D ደግሞ ምንድን ነው የሚለን? F is neither one to one nor onto ነው የሚለን። እንዴት የሚለውን ነገር በመስራት ነው የምናውቀው። እስኪ እንመልከተው። በነገራችን ላይ እዚህ ላይ ልንገራችሁ መሰለኝ f of x comma y is equals to x plus y ማለት ነው input ኣችሁን x እና y ን እንደ integer ውሰዱት፣ integer ናቸው ተብለናል። Domain ኣችን ልብ በሉ እዚህ ላይ Z cross Z ስለሆነ የተባልነው ማለት ነው። ከዚያ በኋላ output ኡ ምንድን ነው የሚሆነው? የሁለቶቹ ድምር ማለት ነው። ሁለቶቹ input በአንድ ላይ x እና y የሚባሉ input ኦችን ነው የወሰድነው። ከዛ ሁለቶችን ስትደምሯቸው output ኡን ታገኛላችሁ ማለት ነው። ስለዚህ ልክ እንደዛ ነው መውሰድ ያለብን። አሁን በቀጥታ ወደ solution ኑ እንሂድ። Notice that ነው የሚለን f of two comma zero ማለት ነው ይሄኛው x ነው፣ ይሄኛው ደግሞ ዜሮ ደግሞ y ነው ማለት ነው። Then is equals to ይለና f of zero comma two ነው የሚለን። Zero comma two ማለት ነው ዜሮ የ x value ነው፣ የ y ዋጋ ደግሞ ስንት ነው? It's two ነው የሚለን። ልብ በሉ እዚህ ላይ ግን the ordered pair two comma zero የሚለው ግን ወይንም two comma zero በ bracket ውስጥ ይሄ እንደምትመለከቱት እና ይሄኛው በፍጹም የተለያዩ እንደሆኑ ግልጽ መሆን አለበት ማለት ነው። They are not equal። ያ ማለት ነው ይሄኛው በዚህ ጊዜ የ x value ሁለት ነው።
እዚህ ላይ ስትመጡ ደግሞ የ x value 0 ነው። እዚህ ላይ ስትመጡ ደግሞ የ y ዋጋ 0 ነው። እዚህ ላይ ስትመጡ ደግሞ 2 ነው። So it is not equal እንላለን ማለት ነው። እነዚህ እኩል እንዲሆኑ ከተፈለገ x ከ x ጋራ፣ y ከ y ጋራ እኩል መሆን ነበረባቸው ማለት ነው። ነገር ግን እስቲ output ኣቸውን እስቲ እንመለከት። እነዚህን እንደ input እንወስዳለን ብለን ያወራነው። ስለዚህ እነዚህን እንደ input አድርገን output ኡ ምንድን ነው የሚሆነው፣ የተለያየ ነው የሚሆነው ወይስ ተመሳሳይ ነው የሚለው ነገር check እናደርጋለን። ያ ማለት 2 comma 0 እና 0 comma 2 የሚሉት የተለያዩ ናቸው። Output ኣችን የተለያየ ከመጣ it is one to one ብለን እንሄዳለን። ነገር ግን output ኣቸው ተመሳሳይ ከመጣ ግን it is not one to one ብለን እንሄዳለን ማለት ነው። እስቲ እንመልከተው። F of 2 comma 0 is equals to two plus zero ነው የምናደርገው አይደለ? ቅድም እንደነገርኳችሁ f of x comma y ማለት x plus y ነው የተባልነው። ያ ማለት የከተታችሁትን input ደምሯቸው ነው output ኡ የሚሆነው። So f of 2 comma 0 ማለት ነው ሁለት ሲደመር ዜሮ ነው። እዚህ ላይ እንደምትመለከቱት value ሁለት ይመጣል። ሁለት ሲደመር ዜሮ ሁለት ስለሆነ። ሌላው በሁለተኛ ደረጃ ምንድነው? F of 0 comma 2 ስንጠቀም ደግሞ ይሄ ሁለተኛው ስንጠቀም ማለት ነው is equals to እና zero plus two እናደርጋለን ማለት ነው። ይሄም በተመሳሳይ ሁኔታ ምንድን ይመጣል? It's two መጣለን ማለት ነው። ነገር ግን ልብ በሉ፣ input ኣችን ግን የተለያዩ ነበረ፣ 2 comma 0 እና 0 comma 2 ነበረ። ነገር ግን output ኣችን ልብ በሉ፣ እዚህ ላይ እንደምትመለከቱት ሁለቶቹም እኩል ሁለት መጡልን ማለት ነው። ስለዚህ የተለያየ input ከተን ተመሳሳይ የሆነ output ሰጠን ማለት ነው። ይሄ function it is not one to one ብለን እናወራለን፣ or it is not injective ብለን ማለት ነው። Or it is many to one function ብለን እናወራለን ማለት ነው። It is many to one function ብለን ማለት ነው። Therefore f is what? It is not a one to one function ብለን እናወራለን ማለት ነው። Or it is not an injective or ደግሞ it is many to one function ብላችሁ ልታወሩ ትችላላችሁ። እንግዲህ one to one አለመሆኑን አረጋገጥን ማለት ነው። ሌላው ስራችን የሚሆነው ምንድነው? Onto ነው ወይስ አይደለም የሚለው ነገር check ማድረግ ነው። Since ይለናል the sum of two integer always gives integer ነው የሚለን። እንግዲህ ሁለት integer ኦች ሲደመሩ ምንጊዜ የሚሰጠን ምንድን ነው? It is integer ነው። ቅድም እንደነገርኳችሁ ማለት input ኦቹን ደምሯቸው ነው የተባልነው። x plus y ነው የተባልነው። F of x comma y ተብለን ከዛ በኋላ input ኦቹን ደምሯቸው፣ ከዛ output ኡ ምንድን ነው የሚሆነው? መልሶ it is integer ነው የሚሆነው። ስለዚህ integer ሆነ ማለት ነው codomain ኑ እና it is range ኡ ተመሳሳይ ይመጣልናል ማለት ነው። So range of f is equals to codomain is equals to what? Z ማለት ነው። ሁለቶቹ እኩል ሆነ ማለት ነው codomain ኑና range ኡ እኩል ሆነ ማለት ነው it is onto ይሆናል ማለት ነው። Hence ብለን function f is many to one function እንላለን or it is not one to one ማለት ነው። Many to one function ማለት it is not one to one እንደሆነ ታውቃላችሁ። እንደዚሁም ደግሞ ምንድን ነው? It is many to one, sorry, onto ነው የሚለን። ልብ በሉ፣ many to one function ወይም it is not onto, sorry, it is not one to one but what? It is onto እንላለን ማለት ነው። Therefore the correct answer is B እንላለን ማለት ነው። እዚህ ላይ እንደምትመለከቱት many to one ማለት it is not one to one ማለት ነው። ነገር ግን onto እንደሆነ ልክ እዚህ ላይ እንደምትመለከቱት range of f እና codomain of f is equals to Z ስለሆነ onto መሆኑን አረጋግጠናል። ስለዚህ መልሳችን ምን ብለን ጻፍን ማለት ነው? It is answer is what? B ብለን እንጽፋለን ማለት ነው። So ለዛሬ ያዘጋጀነው lecture ይህን ይመስላል ማለት ነው። ግልጽ ያልሆነ ነገር ካለ በ comment አሳውቁን። እናመሰግናለን።